السلام عليكم ورحمة الله وبركاته። أهلا وسهلا بكم على قناة ሚዳድ። እንግዲህ በሚዳድ ዩቲዩብ ቻናል አማካኝነት የተለያዩ በርካታ ትምህርቶችን፣ አረብኛም ቋንቋ ብቻ አይደለም፣ የተለያዩ ትምህርቶችንም እንደዚሁ እየጫንን እንገኛለን። ምናልባት ለቻናሉ አዲስ የሆናችሁ ቤተሰቦች ካላችሁ subscribe ማድረጋችሁን አትርሱ። እንደዚሁም ለወዳጅ ዘመዶች እንዲደርስ ማድረግ ከፈለጉ ደግሞ link ኣችንን share ያድርጉ። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ። ወደ ዛሬው ወሳኝ ትምህርት እንሄዳለን። በዛሬው ፕሮግራማችን ይዤላችሁ የመጣሁት በጣም ወሳኝ የሆኑ ከ converse ከአረብኛ ቋንቋ ንግግር ጋር የተያያዙ ወሳኝ ወሳኝ የሚባሉ ነገሮችን ነው። አብራችሁኝ ቆዩ። በአረብኛ ቋንቋ adverbs ወይም ደግሞ በአረብኛ ቋንቋ ظروف المكان እና ظروف الزمان የሚባሉ ነገሮች አሉ። የቦታ ተውሳከ ግስ ወይም ደግሞ የጊዜ ተውሳከ ግሶች በአማርኛ ቋንቋ ወይም ደግሞ በእንግሊዝኛ adverbs ምንላቸው አሉ። Place፣ time። እነዚህ በአረብኛ ቋንቋ ለንግግር በጣም ወሳኝ ነገሮች ናቸው። እስኪ የተወሰኑትን ከነ ምሳሌ እያየን እንሂድ። ለምሳሌ here بالإنجليزي here እዚህ፣ هنا هنا፣ نلعب هنا نلعب هنا እዚህ ነው እየተጫወትን ያለ ነው፣ ወይም ደግሞ እዚህ ነው የምንጫወተው። نلعب هنا። اجلس هنا እዚህ ተቀመጥ። اجلسي هنا ወደ ዘዬ ከወሰድነው by the way هنا ብለውም ይጠቀማሉ። ይህንን ያዙልኝ። هنا تعال هنا፣ اجلسي هنا። በጣም ጥሩ። እዛ ደግሞ ማለት ብንፈልግ هناك هناك ወይም ደግሞ ወደ ዘዬ ስንወስደው هناك ብለው ይጠቀማሉ። اذهب هناك፣ امشي هناك፣ اجلس هناك፣ اجلسي هناك፣ እዚህ ተቀመጭ፣ እዛ ተቀመጥ፣ ወይም ደግሞ እዛ ጋርና። አያችሁት? እነዚህ ወሳኝ ናቸው። ከዚህ በተጨማሪ مثلا أنا داخل الغرفة፣ داخل داخل الغرفة ክፍል ውስጥ ነኝ። داخل ውስጥ። ሌላኛው ደግሞ خارج ውጪ ማለት እንፈልግ خارج፣ أنا خارج البلاد ከአገር ውጪ ነኝ። أنا خارج البلاد أو أنا خارج بيتي ከቤቴ ውጭ ነው ያለሁት፣ ከቤት ውጭ ነኝ። داخل خارج፣ هنا هناك እነዚህን አየን ማለት ነው። ከዛ በተጨማሪ ሌሎችም ነገሮች አሉ። ምሳሌ ከ direction ጋር የሚያያዙ يمين ቀኝ ነው። يسار يمين يسار፣ يمين ቀኝ፣ يسار ግራ። ስለዚህ اتجه يمين በቀኝ ሂድ ማለት ነው። اتجه يمين። اتجه يسار ካልን ደግሞ በግራ በኩል ተቅጣጭተህ ሂድ ማለት ነው የምንጠቀመው። ከዚሁ ጋር በተያያዙ ከ direction አንጻር ካነሳን አይቀር ለምሳሌ أمام ፊት ለፊት ነው። أمام مثلا الكاميرا حقي أمامي ወይም ደግሞ ካሜራዬ ፊት ለፊቴ ነው ያለው። الكاميرا حقي أمامي። مثلا الكتب ورائي፣ الكتب ورائي መጽሐፎች ከኔ ኋላ ነው ያሉት። وراء ኋላ ማለት ነው። أو خلف ም እንጠቀማለን። الكتب هنا خلفي خلفي መጽሐፎቼ ከጀርባዬ ነው ያሉት ማለት እችላለሁ። ይሄ ከ ظروف المكان ጋር በተያያዘ ነው። ظروف الزمان ም እንደዚሁ ወሳኝ የሚባሉ ነገሮች አሉ። ظروف الزمان ከጊዜ ጋር በተያያዘ እነሱን የተወሰነ ምሳሌ ልስጣችሁ። مثلا أدرس الآن أدرس الآن الآن አሁን ማለት ነው። ወይም በሌላ ዘዬ አገላለጽ الحين አሁን ማለት ነው። حالا ወዲያው ማለት ነው። حالا أتصل بك حالا ወዲያው እደውልልሃለሁ። بعدين ከሆነ ደግሞ ወደ ኋላ سآتي إليك بعدين ወደ ኋላ አካባቢ እመጣለሁ ወደ አንተ። سآتي إليك بعدين بعدين። ስለዚህ ስንት ነገሮች አየን? الآن الحين አሁን ማለት ነው። حالا ወዲያው ማለት ነው።
ከዛ በተጨማሪ ምን አየን? بعدين ወደኋላ ማለት ነው። ሌላው قبل፣ قبل በፊት ማለት ነው። قبل مثلا كنت في الجامعة قبل 3 سنوات، كنت في الجامعة قبل 3 سنوات፣ ዩኒቨርሲቲ ከ3 ዓመት በፊት ዩኒቨርሲቲ ነበርኩ፣ ያው ተማሪ ነበርኩ ለማለት ነው። كنت في الجامعة قبل 3 سنوات፣ ከ3 ዓመት በፊት። قبل በፊት ነው። قبل ያው بعدين ብያቸዋለሁ ቅድም፣ بعد በኋላ ማለት ነው። ሌላው متأخرا፣ متأخرا lately፣ جئت متأخرا، جئت إلى الدرس متأخرا፣ ወደ ትምህርቱ late ሆኜ መጣሁ። متأخرا፣ متأخرا late ሆኜ ማለት ነው። የዚህ ደግሞ ተቃራኒው مثلا مشيت إلى مكان عملي، مشيت إلى مكان عملي፣ ወደ ስራ ቦታዬ ሄድኩኝ፣ مبكرا በጊዜ፣ earlier፣ earlier፣ مبكرا። ስለዚህ ይሄን ያዙልኝ። مبكرا ተቃራኒ ነው። متأخرا ማርፈድ ነው። مبكرا በጧት። ሌላው قريبا በቅርብ ማለት ነው። Soon፣ قريبا፣ soon፣ قريبا። سنبدأ الدرس قريبا፣ ትምህርቱን በቅርብ እንጀምራለን። سنبدأ الدرس قريبا በቅርብ። ስለዚህ ይሄን ካልኳችሁ ከ ظروف الزمان ጋር በቂ ነው ብዬ አስባለሁ። ሀሳብ አስተያየት ካላችሁ ታች comment አድርጉ። በሌላ ጊዜ ደግሞ ከ conversation ጋር በተያያዘ፣ ከ محادثة ጋር በተያያዘ በጣም አጭር፣ ብዙ ሰዓታችሁን የማይወስድ ግን በጣም ወሳኝ የሆነ ትምህርት ይዤላችሁ እመጣለሁ። ከዚህ በፊትም በተደጋጋሚ እንደምንለው አዲስ የሆናችሁ ካላችሁ ለቻናሉ subscribe ማድረጋችሁን አትርሱ። إلى لقاء آخر، والسلام عليكم ورحمة الله وبركاته።